So ይሄ ሰነድ በኤርትራ ህልውና ላይ፣ በትግራይ ህልውና ላይ፣ በአማራ ህዝብ ህልውና ላይ፣ በአጠቃላይ በኢትዮጵያ ህልውና ላይ ምን ለመፍረድ የተዘጋጀ ሰነድ እንደሆነ በዝርዝር እንመጣበታለን። ዛሬ ማሳየት የፈለግነው የብሔራዊ መረጃና ደህንነት የሚባለው የአብይ አህመድ ተቋም፣ እነ ሲሳይ ቶላ የሚመሩት ተቋም አዘጋጅቶ ስልጠና የሚሰጥበት ሰነድ በእነዚህ ቁልፍ ጉዳዮች ላይ አለ እጃችን ላይ የሚለውን ካሳየናችሁ ወደ ኮረኔጌኛው እንሂድና የኮረኔጌኛውን ቡድን ወደ ማጋለጡ እንሂድ። አሁንም አድማጮች፣ የኮሬኔጌኛው ቡድን የማጋለጥ እንቅስቃሴው ላይ ስራችንን ስንሰራ ይሄ ቡድን በጣም ሊወራጭ ይችላል። ጸበሉን እየጨመርንበት እየጨመርንበት እንሄዳለን። ቢያንስ በቲክቶክ መንደር ላይ ያለ አካል እንደዚህ ያለውን አደገኛ ቡድን እንዲረዳው እንዲያውቀው ከተደረገ ትልቅ ኃላፊነት ነው የተወጣ ነው በድርሻችን። በሌላ በኩል የአዲስ አበባ ሕዝብ በማጭበርበር የተደራጀ፣ ከአብይ በስተጀርባ ያደፈጠ፣ የህብረተሰቡ ህመም የማይሰማው፣ እያደነ blackmail እያደረገ ግድያና መሰወር ላይ የሚሳተፍ፣ ማሰደድ ላይ የሚሰው ገና እንመጣበታለን በስፋት። ወደ ሊቢያ የሚሸኙት የሰው ብዛት፣ ገንዘቡ አዲስ አበባ ባሉ ባንኮች ነው የሚገባው። ኦህዴድ ያውቀዋል፣ አብይ አህመድ ያውቀዋል። ይሄ team ሁሉን ማድረግ የተፈቀደለት ሆኖ እየተንቀሳቀሰ ያለ ነው። ስለዚህ team፣ ስለዚህ አደገኛ ኃይል እንቅስቃሴ እንነግራቸዋለን። እስኪ የመጀመሪያውን አንድ ምንድነው ይሄ yes መኪና ውስጥ ያለውን አንድ ሰው ሀሳብ ይሰጣል። የሚሰጠው ሀሳብ የስርዓቱን የሚተች ነው። ትክክል አይደለም፣ ተሳስቷል የሚል ነው። ይሄ በ screen ኑ ላይ የምትመለከቱት እጁ ላይ ምናምን tattoo ያለ መኪና ውስጥ ያለ አንድ ሰው ነው። ትችት ተችቷል፣ ወይም ስርዓቱን አይደግፍም፣ ወይም የተቃውሞ ሀሳብ አቅርቧል። ከዚያ ከስር ይመጣና የዚህ የኮረኔገኛ team ኡ አመራር ከሆኑት መካከል አንዱ ከስር ይመጣል፣ መልእክቱን ይጽፋል። ምናልባት ጠጋ አድርጋችሁ የተመለከታችሁት እንደሆነ ከሰውየው ስር የጣት ምልክት አለ። ከጣት ምልክቷ በላይ ያለችዋን comment screenshot አድርጋችሁ ሳብ አድርጋችሁ ልታነቡ ትችላላችሁ። ምን ይላል? ይሄ ሰውዬ ጀርባው ይጣራ፣ ሌላ የመስቀሉ ስር ቁማርተኛ ነው ይላል። ጀርባው ይጣራ፣ የመስቀሉ ስር ቁማርተኞች ከተጣራ በኋላ ምን እንደሚያደርጉት በድምፅ ደግሞ የሚያደርጉትን ልውውጥና ስትሰሙት ታገኙታላችሁ። አንድ የሚሉት ግን ምንድን ነው? ጀርባው ይጣራ ይላል። ይሄንን እያለ ያለው አካል ማን ይባላል? ጀርባው ይጣራ ብሎ እዚህ ልጅ ላይ ሊፈርዱበት የተዘጋጀው አካል ሲፈን የሚባል የኮሬኔጌኛ ሁለት ቡድን አባል ነው። ሲፈን የሚባለው የኮሬኔጌኛ ቡድን አባል በይፋ የዛ የአብይ አህመድ አምላኪ ቡድን አመራር ከሆኑት መካከል አንዱ ነው። ሁለተኛም ሌላም አለ። ማን ነው የሚለውን በደንብ ሁለተኛውንም እንየው። ከዚያው ቀጥሎ ይሄ የኮሬ ነገኛ team አካል Ethiopian Prevail የሚል ስያሜ የሰጡት፣ ሽፋን የሰጡት ቡድን፣ Ethiopian Prevail የሚል ሽፋን የሰጡት ቡድን አመራር ነው። ይሄ ነው የምታዩት ነው። ከስር እዛኛው comment ላይ ሂዶ ምን እንዳለ አይታችሁታል። Comment ኡ ላይ ይሄ ሰውዬ እችን አሁን የምታዩትን ፎቶግራፍ እዛው profile ኡ ላይ ታገኙታላችሁ። ቅድም screenshot አድርጉት ያልኳችሁ ላይ። So የዛን ሰውዬ ዕጣ ፈንታ እንዴት ነው የሚበይኑት? እዚህ ጋር የምታዩት ነው ደግሞ ይሄው profile ኡ።
ይሄ ሰው ይጣራ፣ ሌላ የመስቀሉ ስር ቁማርተኛ ነው። የመስቀሉ ስር ቁማርተኛ የሚባሉት ያው ኦርቶዶክሳውያን ናቸው። ለምን ኦርቶዶክሳውያን ተበደሉ ብሎ መናገር የመስቀል ስር ቁማርተኛ ምናምን እየተባለ የሚያስፈርድ የሚያስጮህ ነው እንደምታውቁት። ስለዚህ ለማጥፋት ያደረጉት ዘመቻ ነበረ፣ ለማውደም ያደረጉት ዘመቻ ነበረ። የዚህ አውዳሚ ኃይል እንቅስቃሴ በምን ደረጃ እየሄደ እንደሆነ ተመልከቱ። ከ team ኡ አባላት መካከል ቀጥታ ያንን team ከኢንሳ ጋር የሚያስተሳስረው አንዱ አካል፣ ይህንን ልናየው እንችላለን። ሌላኛው አካል ከኢንሳ ጋር የሚያስተሳስረውን አካል እናንሳ። ስለሺ አብርሃም ይባላል። እነዚህ እንደዚህ ያሉትን በጥንቃቄ እዩዋቸው። ስለሺ አብርሃም አዲስ አበባ ውስጥ የምታውቁት አካባቢያችሁ ነዋሪ የሆነ ምናምን አካል at least ራሳችሁን ከአደጋ እንድትጠብቁ፣ ቲክቶከሮች፣ ሌሎች አካላት ራሳችሁን ከአደጋ፣ ይሄ ቀጥታ ኢንሳ ከሚባለው የስለላ ተቋም፣ የእነ አብይ አህመድ የስለላ ተቋም ውስጥ ተወክሎ እዚህ Ethiopian Prevail የሚባለው ድርጅት ማለት team ወይም ኮሚቴ ወይ team በሉት ግብረ ኃይል በሉት እዛ ውስጥ የተደራጀ አካል ነው። አብዛኛዎቹ የ IT ባለሙያዎች ናቸው። Hack ያደርጋሉ። ስልኮቻቸው፣ ኢሜሎቻቸውን ወዘተረፈ hack ማድረግ ያልቻሏቸውን ደግሞ እከሌ ይታሰር ብለው ለፌዴራል ፖሊስ ትዕዛዝ ይሰጣሉ። ይታሰራል። ድንገት ነው የሚታሰረው። ስልኩን ይቀበሉታል። ከዚህ በፊት አጋጥሟቸው አያውቅም? በመኪና ዝም ብለው ድንገት አፍነው መጥተው አፍነው ስልክ ተቀብለው ይሸኘዋል። ስልኩ ይበረበራል። Personal ነገር ያለህን በሙሉ፣ ስልክ ላይ ያለውን personal ነገር እየቀረጽክ የተውከው ለራስህ ምናምን ሊሆን ይችላል። Any ነገር ይይዛሉ። ይህንን እንለቀዋለህ፣ ይህን ታመጣለህ ወይ ጥያቄ በምንልህ ትሄዳለህ ወይ? ይሄ team የመጀመሪያ አርማው ይህ የምትመለከቱት ነው። የአርማ ነው አሁን የምታዩት Ethiopian Prevail ይላል። እዚህኛው ላይ የምታዩት እንዳውም Prosperity for ባህር ዳር፣ ብልጽግና ለባህር ዳር ነው የሚለው። ይሄንን አይታችሁታል። Ethiopian Prevail የሚባለው በዚህ አርማ ነው የሚታወቀው። አሁን ቅርብ ጊዜ ቀይረዋል። የቀየሩበትን ምክንያት ደግሞ በድምፅ መለዋወጫ ላይም ትሰሙታላችሁ። በምንም ታምር አርማ የሌለው ባንዲራ እንዳናይ ይላሉ። የአዲስ አበባ ልጅ በቆመጥ የምትቀጠቀጠው እነዚህ አካላት በሚመሩት ነው። Ethiopian Prevail በሚል የተደራጀ የአዲስ አበባን ወጣት እየሰለለ ለአብይ አህመድ የሚያስገብር፣ አርቲስት በለው ሌላ በለው በሙሉ blackmail የሚያስደርግ፣ ስልክ እየተቀበለ የሚያስመረምር፣ ለስደትና ለሞት የሚዳርግ team ስብስብ እንዴት በተቀናጀ ሁኔታ እንደሚሄደኝ። ይሄንን ሁኔታ የሚመራው አብርሃም የሚባል ሰው ነው። ቀጥታ ግንኙነቱ ትዕዛዙ ከጠቅላይ ሚኒስትር ጽሕፈት ቤት ትዕዛዝ ይሰጠዋል። በዚህ team ውስጥ ያሉ አካላት አስተውሉ። ሆዳቸውን የሚሞሉበት ደሞዝ ይሰጣቸዋል። የስራ ዕድል ይፈጠርላቸዋል። ጥቅማ ጥቅም ይከበርላቸዋል። ከሲቪል ሰርቪሱ አማራው በማንነቱ ተለቅሞ ሲባረር ያ ለምን ይፈጸማል ብሎ የሚጠይቅን ሰው አፍነው ወይ ይገሉታል ወይ ያሰድዱታል። አፍነው አስገርፈው አምጥተው የትም ቦታ ይጥሉታል። ሰው ተገርፎ ተጣለ ሲባል ከሰማችሁ፣ የትም ቦታ ታፍኖ ተገርፎ ተጣለ፣ ይሄ ተደረገ ሲባል አዲስ አበባ ውስጥ Ethiopian Prevail በሚል የተንቀሳቀሰ እና የሚንቀሳቀስ ቡድን ነው። መከለያው ምንድን ነው ይሄ team ካላችሁ ደግሞ ሁላችሁ ቲሸርት ይለብስና ችግኝ ሲተክል ታዩታላችሁ። ምናምን team ችግኝ ተከሉ፣ ቲሸርት ይለብሱና የሆነ ምናምን አደረጉ የሚል ነገር ትሰማላችሁ። ያ ሽፋን ነው። ዋና ስራቸው ዋና ተልኳቸው የሚገለጠው በሌላ ነው። ይሄ team የሚያደርገውን የስልክ ንግግርና ልውውጥ እናቀርባለን። አሁን ማን ነው በድምፅ የሚያደርገውን ልውውጥ ትሰሙታላችሁ። እንደዚህ አይነት team ነው። አምልኮተ አብይ የሚፈጽም ቡድን Ethiopian Prevail በሚል የተደራጀ የቲክቶክን መንደር እንዴት አድርገው monopolize አድርገው ተጽዕኖ ፈጣሪዎችን አጥፍተው የቲክቶክ መንደር ለአብይ አህመድ መገበሪያ ለማድረግ እንዴት እየተንቀሳቀሱ እንደሆነ እነዚህ team ኦች በማስረጃ ነው እናረጋግጥላችሁ። ይሄ ሁለተኛው ከጠቅላይ ሚኒስትር ጽሕፈት ቤት አብይ አህመድ በነ ዳንኤል ክብረት በኩል የሚመራው አደገኛ ቡድን ነው። የኮሬ ነገኛ ቡድን ነው። ሚዲያው ሲገልጽልን ከዚህ በፊት ዓለም አቀፍ ሚዲያ ሲገልጹት እንደነበረው ይሄ ስብስብ ከኢንሳ የተውጣጣ፣ ከፌዴራል ፖሊስ፣ ከደህንነት ተቋም ወዘተረፈ የተውጣጡ ናቸው። አመራር ብለው በየደረጃው እስከታች ድረስ እየመለመሉ በዚህ ውስጥ አካቷቸዋል። ከፍተኛ የሆነ የኢትዮጵያ ጥላቻ ያለባቸው ሆን ተብለው የተመለመሉ። ይሄንን team ይሄኛውን ቪዲዮ እንመልከተው። Team ኡን በዋነኛነት የሚመራው በፎቶ ላይ ከስር የምታዩት ነው። የ team ኡ አመራር የሆነው አካል ደግሞ እንደዚህ አይነት እንቅስቃሴዎች ወዘተረፈ በማድረግ የሚታወቅ
Started from the bottom, now we here. Started from the bottom, now the whole team here.
ይሄ team አብርሃም የሚባለው ይሄ የምታዩት ከስር ያለው ፎቶግራፉን የምታዩት አብርሃም ነው። ፎቶግራፉን ብቻ ሳይሆን አሁን በዝርዝር ደግሞ ማን ነው የሚለው በደንብ ገልጠን ደግሞ እሱ እናሳያቸዋለን ከሚሰጠው መመሪያና ንግግርም ጭምር ማለት ነው። ከዚህ ቀጥሎ እያንዳንዱ በዚህ team መካከል የሚደረጉ ምልልሶች ምን ይመስላሉ? ይሄ ኮሬ ነጌኛ 2 የሚባለው team እርስ በራሱ ምንድን ነው የሚያደርገው፣ የሚለዋወጠው ነገር ምንድን ነው የሚለውን ደግሞ ወደ መስማት እስኪ እንሻገር። መጀመሪያ አብርሃም የሚባለው ይሄ ነው።
What's good, everybody? This is AB here, bro.
ዋናው የሂደቱ መሪ ይሄ ነው።
So አንዳንድ comment ኦች እያየው ነበረ። እኛ አባል አይደለንም ወይ፣ ለምንድን ነው የማንጠራው፣ ፕሮግራሙ ላይ ያልተጋበዝነው የሚል ነገሮች አሉ። እንደ Ethiopian Prevails በመንግስት ደረጃ ጥሪያችን ነው። ወደ 40 ወንበር ነው የተሰጠን። ይሄ ደግሞ በጣም ብዙ ነው by the way። ነገር ግን እኛ ደግሞ ካለን አባል ደግሞ ወንበሩ ትንሽ ነው። ምክንያቱም እዚህኛው group ላይ እንኳን 1598 ሰው ይታየኛል። ሌላም እንደዚህ 1500፣ 1700 ምናምን ያላቸው group ኦች አሉ። ስለዚህ ይዘን ልንሄድ የቻልነው ወይም እዛ ላይ እንዲሳተፉ የተደረገው በጣም active የሆኑ፣ social media ላይ በጣም active የሚያስተባብሩ ልጆች ምናምን በወረዳ level ያሉ ነው እንጂ ምንም ማናችንም የበላይ ሆነን ማናችንም የበታች ሆነን ምናምን አይደለም ማለት ነው። እና ነገር ግን በጣም ደስ ሊላችሁ ይገባል። የአዲስ አበባ ልጅ እንደዚህ ህብረት ፈጥሮ 40 ወንበር፣ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ መጽሐፍ ሲመረቅ 40 ወንበር ማግኘት ማለት ማሸነፍ ነው ለእኛ ማለት ነው። ይሄ ለእኛ ድል ነው። ይሄ ለ Ethiopian Prevails ድል ነው። ታውቃላችሁ፣ ያለብን struggle ኦች understand ታደርጋላችሁ። Social media ላይም እየተነሱብን ያሉትን ጦርነቶች እያያችሁ ነው ያላችሁት እና በዚህ በጣም ደስተኛ ልትሆኑ ነው የሚገባው። እነዚህ 40ዎቹ እናንተን ወክለው ነው እንጂ የሄዱት ራሳቸውን ወክለው አይደለም። ለዚህ ደግሞ ማሳየው የኢትዮጵያ Prevail ን ሎጎ ለብሰው ነው እንጂ የሄዱት ሱፍ ለብሰው አይደለም፣ ወይም ሴቶቹም ዘንጠው አይደለም። እናንተን ወክለው ነው። So you all have to be proud በዚህ።
ይሄ በምስሉ ላይ አሁን ድምፁን የምትሰሙት እዛ ላለ team አደራጅቶ በአንድ፣ ይሄ እንግዲህ አንዱ team ነው። የተለያየ የተለያየ ቅድም ያልኳችሁ ጋንታ፣ ክፍለ ጦር፣ ብርጌድ ምናምን አላቸው። ይሄ 40 ወንበር ተሰጠን ምናምን ተሰጠን፣ ይሄ ኩራት ነው፣ ይሄ ምናምን የሚለው team ኡን አደራጅቶ የሚመራው Ethiopian Prevail በሚል ስም የተደበቀ ነው። አብሮት ቅድም ጌትነት አለማውን ነው ምናምን ያያችሁት። ቀጥሎ ያለውን ትሰማላችሁ። እንዴት የአብይ አህመድን የሚቃወም ማንኛውንም አካል እንዴት ድምጥማጡን ለማጥፋት ምን ለማድረግ ዝግጅት እንደሚያደርጉ፣ እንዴት ያሉ አደገኛ ኃይሎች እንደሆኑ፣ አደገኛ ቡድኖች እንደሆኑ ከምንነግራችሁ በላይ እስኪ ተካ ተካ እያደረግን ድምፆቹን እንስማቸው።
Ethiopian Prevails group አለ። Then አሁን ደግሞ አዲስ group እያቋቋምን ነው። እሱ ደግሞ ዲግሪና ማስተርስ ያላችሁ ብቻ በ0912999897 ሰላማዊት ትባላለች። እሷን contact አድርጓት፣ CV ያችሁን ላኩላት። በተለይ ደግሞ የ natural science ተማሪዎች የፊዚክስ ላይ፣ chemistry or ደግሞ IT የመሳሰሉት አይነት graduate ያደረጋችሁ social science ን ብትሆኑ join ማድረግ ትችላላችሁ። በተለይ በተለይ ደግሞ ይሄ በቃ የሆነ narration ኦችን በደንብ አድርጋችሁ explain ማድረግ የምትችሉ፣ ለህዝቡ ማስረዳት የምትችሉ አይነት ልጆች እዚህ group ላይ መቀላቀል ትችላላችሁ። Love you፣ እወዳችኋለሁ።
Okay፣ እዚህ ጋር ተመልከቱ። አሁን ይሄ ዝም ብሎ አሁን ኬሚስትሪ ምናምን ገለመሌ የጨመረባትን ተዋት። ዋነኛው ነገር የ IT ሰዎችና ሀሳባችሁን በደንብ የምትገልጹ የተፈለገው ለፕሮፓጋንዳ ነው። የሚፈልጉት team ኡን ይሄ የኮሬ ነገኛ ሁለት ለሚያደርገው እንቅስቃሴ ነው። ለምን ይሄንን አለ፣ ለምን ይሄንን orientation ሰጣቸው የሚለውን ደግሞ ከሌሎቹ የድምፅ ማስረጃዎች ደግሞ ምን ስራ ላይ እንደሚሰማሩ ደግሞ ታገኙታላችሁ። እስቲ አንድ ባንድ እያደመጥን እንቀጥላለን።
የሚገርም ሀሳብ ነው። ቅድም እንደውም እኮ እያየውን ነበር። አንድ የቃሊቲ ተወላጅ አለ ነጋሽ በዳዳ የሚባል፣ እዛ ቤተክርስቲያን ውስጥ ተወትፎ ሌላውን ለሌላው ክብር ያሌለው እና መከላከያን ጭምር ሲወርፍ የነበረ እያየሁት ነበረ። እና እንደዚህ አይነቱን አፋፉን ማስያዝ በጣም ትክክል ብለሃል።
አሁን ቀለል አድርጋችሁ እንዳታዩት፣ አፋፉን ማስያዝ ነው ያለው ነጋሽ በዳዳን። እንደዚህ ነው፣ እዚህ ቦታ ተወላጅ ነው ምናምን፣ በቃ እንደዚህ ነው፣ ማፈን ነው። በቃ ማን ማንን ተችቷል በለው ቅጥል ሂድ ነው። ከማፈን የዘለለ መግደልም አለ፣ ማሰደድም አለ። እስኪ እንቀጥል።
ሰላም፣ እንዴት ናችሁ? ቅዱስ እባላለሁ። ክፍለ ከተማ ላይ ያሉ leader ኦች በደንብ አቅጣጫ እንዲሰጡንና ለኃላፊነትም ቢሆን እነሱ እንዲያጩንና የተሻለ አቅጣጫ ሰጥተው እንድንንቀሳቀስ ቢደረግ የተሻለ ነው ብዬ አስባለሁ።
አንድ የቲክቶክ page አለ። ሁላችንም action ልንወስድበት የሚገባ፣ እዚህ ላይ post አደርገዋለሁ። ሁላችንም እንየውና እንደዚህ አይነቶቹን የሀሳብ ጭንጋፎችን በጊዜ መግደል ስላለብን move እናድርግላለሁ። Thanks, have good day all።
የሰማችሁት ነው አይደለ? የማይፈልጓቸውን የቲክቶክ team፣ እንደዚህ አይነት የቲክቶክ team አለ፣ እንደዚህ አይነቱን ጭንጋፍ ነው ይለዋል። ከዛ በኋላ እንደዚህ አይነቱን በጊዜ መግደል አለብን፣ let's move on ከዛ በኋላ ይላል። መግደል ቅድም ብያችኋለሁ በሁለት መንገድ። አንድ መግደል በ character assassination፣ ምን ስላደረገ፣ አብይ አህመድን ስለተቃወመ እንዴት እንግደለው ብለው የሚያስቡ በሁለት መንገድ እጃቸው ላይ ያለውን ገለው ይጥሉታል። ንብረቱን አውድመው አገሩን ጥሎ እንዲሰደድ ያደርጉታል። በየቦታው Ethiopian Prevail የሚል ቲሸርት አድርጎ ካየኸው ምን እያደረገ እንደሆነ እንድታውቀው ከዚህ በኋላ Ethiopian Prevail በሚል ስም የሚንቀሳቀስ የምታየው አካል በሙሉ እንዴት ከአብይ አህመድ አመራር እየወሰደ የሚንቀሳቀስ የኮሬ ነገኛ ቡድን እንደሆነ እንድታውቀው ነው እያጋለጥን ያለ ነው። እንዲህ ያለውን አፋኝና አደገኛ ቡድን፣ የሀሳብ ጠር አያችሁ፣ ስለማፈን የሚያወራ ይሄ ቡድን ነው። ይሄንን ያደራጀ አብይ አህመድ ነው። እዚህ ህዝብ ባቋቋመው ሚዲያ ጭምር ሊተፋ የፈለገው ይሄ ቡድን የዚህ ቡድን አካል ነው አብይ አህመድ ሲተች የሚነዝረው። እንቀጥል። ገና ገና ስንትና ስንት ጉድ እየዘረዘርን እናጋልጣለን።
አንድ የቲክቶክ page አለ።
ማምለጥ የለም።
ሁላችንም action ልንወስድበት የሚገባ፣ እዚህ ላይ post አደርገዋለሁ። ሁላችንም እንየውና እንደዚህ አይነቶቹን የሀሳብ ጭንጋፎችን በጊዜ መግደል ስላለብን move እናድርግላለሁ። Thanks, have good day all።
ሰላም ሰላም፣ እንዴት አመሻችሁ የ Ethiopian Prevails አባላት በሙሉ። አሁን live ላይ ያላችሁ ልጆች፣ ኦንላይን ያላችሁ ልጆች ማለት ነው። Please ልዕልቲ ጃ ልዕልቲ የምትባል ልጅ አሁን live ላይ ነው ያለችው። በጣም ስማችንን እያጠፋች ነው። የዚህን group አባላቶች ስም በጣም እያጠፋች ነው ያለችው እና live ላይ ስላለች ሁላችሁም እየገባችሁ ሪፖርት አድርጉ እባካችሁ።
ተመልከት፣
በጣም thank you ወንድሜ። እውነት ነው፣ live አትግቡ ማለት አይደለም፣ ሰውን መገደብ አይቻልም። ግን አንዳንድ
የገባችሁ ሪፖርት አድርጉ እባካችሁ።
ተመልከት።
በጣም thank you ወንድሜ። እውነት ነው፣ live አትግቡ ማለት አይደለም፣ ሰውን መገደብ አይቻልም። ግን understanding ኣችሁን ስለ ፖለቲካ ያላችሁን እንትን ማስፋት አለባችሁ ስትናገሩ እንትናችንን የመጠነ ማለት እንጂ የገሌ ቤት አየሁት የገሌ ቤት አየሁት ማንም ጋር መግባት ይቻላል። ግን በዛ ልክ መነጋገር መቻል ማሳመን መቻላችሁን አረጋግጣችሁ ነው ከሰው ጋር መወያየት ጥሩ የሚሆነው። ግን ደግሞ እንዳለው ወንድሜ እንደ አጠቃላይ ግን ስለ Ethiopian Prevails ከጠየቋችሁ እኛ leader ኦች አሉን፣ እነሱ ያስረዷችኋል። ቤታችን ስር መታችሁ ማዳመጥ ትችላላችሁ ስለ አላማችን ብሎ መዝጋት ይቻላል ባጭሩ።
ቀጥሉ፣ ቀጥል እስኪ። የሚገርም እኮ ነው። እንዳትናገሩ ያው እኛ ስንላችሁ ነው ምናምን ነው የምትለው እና መመሪያ ሲሰጧቸው እነሱ ናቸው መመሪያ የሰጡ፣ ይሄን አድርጉ፣ ይሄን እነሱ ደግሞ ከበላይ አመራሮቻቸዋል። ከላይ ደግሞ እያንዳንዱ
በጣም thank you ወንድሜ። እውነት ነው። Live አትግቡ ማለት አይደለም፣ ሰውን መገደብ አይቻልም። ግን understanding ኣችሁን ስለ ፖለቲካ ያላችሁን እንትን ማስፋት አለባችሁ ስትናገሩ እንትናችንን የመጠነ ማለት እንጂ የገሌ ቤት አየሁት የገሌ ቤት አየሁት ማንም ጋር መግባት ይቻላል። ግን በዛ ልክ መነጋገር መቻል ማሳመን መቻላችሁን አረጋግጣችሁ ነው ከሰው ጋር መወያየት ጥሩ የሚሆነው። ግን ደግሞ እንዳለው ወንድሜ እንደ አጠቃላይ ግን ስለ Ethiopian Prevails ከጠየቋችሁ እኛ leader ኦች አሉን፣ እነሱ ያስረዷችኋል። ቤታችን ስር መታችሁ ማዳመጥ ትችላላችሁ ስለ አላማችን ብሎ መዝጋት ይቻላል ባጭሩ።
አይ አብርሽ አያለው ቲክቶክ ላይ እንደዚህ ምናምን ብዙ ነገር ያው እያየው ነው። ቲክቶክ ላይ በጣም ብዙ ነገር አቅጣጫ ማስቀየስ ምናምን ነገር አያለው። ግን ይሄ ካሉባልታ ወሬ አያልፍም በሚለው ነው። ምክንያቱም ይሄ team ምን አይነት ተግባር እንዳለው ረጅም ጊዜ ስናየው የነበረ ስለሆነ ይሄ የቲክቶክ ደግሞ አሉባልታ የትም አይደርስም ነው። እዛው ቲክቶክ ላይ ይጀመራል፣ እዛው ላይ ያልቃል። አለፍ ብሎ እዚህ team ላይ ደግሞ አደጋ አደርሳለሁ የሚል ካለ ደግሞ እናስተነፍሰዋለን። ለዚህ በጣም ብዙም ይሄን እንደ እንትን አትየው ማለት ይሄ ቲክቶኩ በጣም scroll እያደረኩ እኔ ብዙ ነገር አይቻለሁ። ግን እንደውም እንዴ የዚህ team ውስጥ እኮ አባል አይደለሁም እንዴ ስለዚህ team እኮ በደንብ ነው ማውቀው ብዬ ነው አሁን ተመልሼ add ያደረኩት ማለት ነው። ሳየው add ውስጥ የለውም እና ሀዬ ገብቶኛል እና እኔ ሀሳብ ምንም ሀሳብ ማስቀይረው የለም።
አይዋር እናስተነፍሰዋለን ምናምን ሲል እብሪቱን ምኑን ተማምኖ እንደሆነ ግልጽ ነው። እንቀጥል።
እንዴት ናችሁ እዚህ group ላይ ያላችሁ? አብርሽ block እኔ ለማለት የፈለግኩት ልጆች ላይ መስራት አለብን ነው። ለአብይ ያለንን ፍቅር እኛ አዋቂዎች በደንብ ነው የምናውቀውና አብይ እየሰራ ያለው ለቀጣይ ትውልድ ስለሆነ ትናንሾች ህጻናት ላይ ብንሰራ ለአብይ ያለንን ፍቅር የእኔ ልጅ ለእኔ የምትለኝን ነው አሁን forward ያደረኩትና ምናልባት አብርሃም ስላልተረዳ ይሆናል እና አንተ እኮ የአብይ ልጅ ነህ ነው የምትለኝ ለእኔ ማለት ነው። እኔ ምን ሁሌ የአባት ማን ነው ስትለኝ አብይ ነው ስለምላት ነው። እና በተለይ የአብይን ፍቅር ልጆች ላይ ብንሰራ ጥሩ ውጤት ስለምናመጣ ነው። ሰፈር ውስጥ እኔ ያጋጠመኝ ነገር ስላለ ነው እና ልጆች ላይ ቢሰራ ጥሩ ነው ለማለት ነው። እና አብርሽ ተረዳን፣ block አድርጉት እያረክ ነው እና block የሚያስፈልገኝም አይደለም። Block ም በሆን የአብይ ያለኝን ፍቅር ስለማይቀንስብኝ። እንዴት ናችሁ እዚህ group ላይ ያላችሁ? አብርሽ block እኔ ለማለት የፈለግኩት ልጆች ላይ መስራት አለብን ነው። ለአብይ ያለንን ፍቅር እኛ አዋቂዎች በደንብ ነው የምናውቀውና አብይ እየሰራ ያለው ለቀጣይ ትውልድ ስለሆነ ትናንሾች ህጻናት ላይ ብንሰራ ለአብይ ያለንን ፍቅር የእኔ ልጅ ለእኔ የምትለኝን ነው አሁን forward ያደረኩትና ምናልባት አብርሃም ስላልተረዳ ይሆናል እና አንተ እኮ የአብይ ልጅ ነህ ነው የምትለኝ ለእኔ ማለት ነው። እኔ ምን ሁሌ የአባት ማን ነው ስትለኝ አብይ ነው ስለምላት ነው እና በተለይ የአብይን ፍቅር ልጆች ላይ ብንሰራ ጥሩ ውጤት ስለምናመጣ ነው። ሰፈር ውስጥ እኔ ያጋጠመኝ ነገር ስላለ ነው እና ልጆች ላይ ቢሰራ ጥሩ ነው ለማለት ነው። እና አብርሽ ተረዳን፣ block አድርጉት እያረክ ነው እና Block የሚያስፈልገኝም አይደለም። Block ም ብሆን የአብይ ያለኝን ፍቅር ስለማይቀንስብኝ።
እንደዚህ አይነት እንቅስቃሴ የሚያደርጉ ናቸው።
ሰላም አመሸህ ናቲ። ያው ቅድም ከላይ እንደጻፍኩልክ ልክ እዚህኛው ላይ Ethiopian Prevails ላይ ስትቀላቀል አንደኛ ያው ሎጎህን መቀየር ነው። ሎጎህን ቀይረሃል። ከዛ ደግሞ እዚህ ላይ የሚለቀቁ ቪዲዮዎችን copy link share ማድረግ ነው። ከዛ ደግሞ ያው ማታ ማታ ፕሮግራም አለ፣ እዛ ላይ መሳተፍ ነው። ያ ተሳትፎ ደግሞ ታይቶ ጥሩ እንቅስቃሴ እና ከኛ ጋር የሚሄድ አላማ ካለህ ደግሞ ሌላ የወረዳ ላይ የተመረጡ group ኦች አሉ፣ እዛ ላይ ትቀላቀላለህ። ለጊዜው ግን እዚህ ጋር ሎጎውን ቀይረህ ያሉትን ተሳትፎች መሳተፍ ነው።
ግድ ነው bro። ሲጀመር መናገርም አይጠበቅብህም ሪሙቭ ለማድረግ፣ ምክንያቱም የታወቀ የአዲስ አበባ ልጅ ሆኖ መቼም መለያችን ምን እንደሆነ ማያውቅ ያለ አይመስለኝም። ኮከብ የሌለው ባንዲራ የኛ ባንዲራ አይደለም፣ ሲጀመር አይወክለንም።
አንዴ ድገሞ ይሄንን ያሁኑ።
ግድ ነው bro። ሲጀመር መናገርም አይጠበቅብህም ሪሙቭ ለማድረግ፣ ምክንያቱም የታወቀ የአዲስ አበባ ልጅ ሆኖ መቼም መለያችን ምን እንደሆነ ማያውቅ ያለ አይመስለኝም። ኮከብ የሌለው ባንዲራ የኛ ባንዲራ አይደለም፣ ሲጀመር አይወክለንም።
የአዲስ አበባ ልጅ ነን ነው የሚሉት፣ አዲስ አበባዎች ነን ነው የሚሉት። እነሱ ደምድመዋል። አብይን አዲስ አበባ ከሆንክ አብይን ማምለክ ነው። እንደሰማችሁት ለልጆችህ ስለ አብይ አምልኮ ታስተምራለህ ይልሃል። ባንዲራ ኮከብ የሌለው ምናምን ይሄ ፌዴራል ፖሊስ የሚቀጠቅጥህ ምናምን የሚልህ እነማን እንዴት ተጠናክረው እንደሚሄዱ እይ። ከዛ በኋላ ሊያጭበረብርህ ሲመጣ ፌዴራል ፖሊስ አይለብስም ምን አይልም፣ Ethiopian Prevail የሚል ቲሸርት ለብሶ የሆነ ነገር እያንጋጋ ይመጣልሃል። በየቲክቶኩ በየምናምኑ ሀሳብ ያለው መስሎ መጥቶ ያወራልሃል። እንደገና ምን እንደሚያደርጉ ታውቃላችኋል? የመጀመሪያ requirement የሚሉት profile ኣችሁን ቀይሩ ይላሉ። እንደ አብይ አህመድ narcissist እዚህ ምድር ላይ የለም። ራሱ የሚመራው team አደራጅቶ የ social media platform ኡን ለመቆጣጠር በቃ እሱ ንጉስ ነው እንዲባል፣ የሚተቸው እንዳይኖር ድምጥማጡን ለማጥፋት ጋዜጠኞችን በሙሉ ሰብስቦ እስር ቤት አስቀምጧል። አንድ ጠያቂ እንዳይኖር ፓርላማ ላይ ጥያቄ ያቀረቡለትን እስር ቤት አስገብቷል። በውጪ የሚተቹትን እንኳን እንዳይተቹት ምን እንደ ሚዲያ እስከ ማፍረስ አብይን እንዴት ትተቹብናላችሁ የሚል ተንዘርዛሪዎች ዲሲ ላይ ጭምር ፈጥሯል። የሄደበት ርቀት ብዙ ነው። በፋኖ መካከል ከድቶ የሚሄድ ፈልፍሎ ፈጥሮ በነ ተመስገን ጥሩነህ በኩል አግኝቶ እንዲህ ያለ ኔትወርክ ሰርተው ነው ሲሰሩ የቆዩት። አጠቃላይ የትግሉን ሂደት በዚህ ለመቃኘትና ሁሉም ነገር ለአብይ ምንጣፍ ጎታችነት ዲሲ ተቀምጦ 4 ኪሎ ውታፍ የሚነቅል በ distance ውታፍ ነቃይነትን የሚገርም ነው።
አብርሽ፣ ያው እንደ requirement ያስቀመጥካቸው ነገሮች በእርግጥ የትግሉ መርህ social media ላይ መታገል ነው በዋነኝነት። በ social media ላይ ያለን performance መታየቱ ትክክል ሆኖ እያለ ቪዲዮዎችን post ማድረግ እና repost ማድረግ ብቻ እንደ requirement በቂ ነው ብዬ አላምንም። እኔ ሰዎች ገብተዋል። Background ም አስፈላጊ ነው። Leader ስትሆን ዝም ብለህ ብቻ ቪዲዮ repost ስላደረግ፣ like ስላደረግ ብቻ leader መሆን በቂ ነው ብዬ እኔ አላምንም። ማለት ያው ሌሎች requirement ኦች ቢጨመሩበት ጥሩ ነው ብዬ አምናለሁ እንጂ somebody ወይ ማንኛውም ሰው ዝም ብሎ የተ post ተውን ብቻ repost repost ባረገ ብቻ leader ይሆናል ተብሎ ከታሰበ ያው message ኡ address እንዲሆን፣ መልእክቱ ሁሉም ጋር እንዲደርስ፣ በደንብ እንዲፋፋ ምናምን እንዲስፋፋ የሚለው እሳቤ ከሆነ ያው ገዢ ነው፣ ያሳምናል። ከዛ ውጪ ግን ያ በቂ ነው ብዬ አላስብም። የሰውም አንደኛ knowledge ኡም አስፈላጊ ነው። እውቀትም መሰረታዊ ነገር ነው ብዬ አምናለሁ። ምናልባት እንደ ሀሳብ እንጨመርበት የሚለውን ነገር እኛ ማውራት ካለብን ማውራት እንችላለን፣ ግን እሱም ብቻ እንደ requirement ባትቀበሉ ጥሩ ነው ብዬ አምናለሁ። ከዛ ውጪ ያው ለ position ወይ ለወንበር ወይ እንሹም እንመረጥ በሚለው እሳቤ አይደለም personally እኔ እዚህ ውስጥ perform የማደርገው እና እንደ አንድ ኢትዮጵያዊ ወይ ደግሞ እንደ አንድ ወጣት ሀሳቡ ስለገዛኝ ከእናንተ ጎን ሆኜ በዚህ መንገድ መታገል፣ በዚህ መንገድ ደግሞ የራሴንም ጥቅምና መብት ለማስከበር ነውና እኔ ከአሁን በፊትም ቲክቶክ ላይም ብዙ ጊዜ እሳተፋለሁ። Meeting ኦቹ ላይ ሁሌ ነው attend የማደርገው። ግን personally face to face እንደ ክፍለ ከተማ ወይ ተመደበላችሁ የተባለውም ሰው እኛን ማውራት እና እኛን ማግኘት ግድ ይለዋል ብዬ አምናለሁ። ለምሳሌ እኔ ንፋስ ስልክ ነኝ። ንፋስ ስልክ ላይ የተመደበው ሰው እኛን ማግኘትና እኛን ማውራት ማዋየት ያስፈልገዋል። እንደዛ ካልሆነ ያው normally እዚሁ አየር ላይ ብቻ እስከመቼ ሊሆን ይችላል የሚለው ነገር እኔ እያሳሰበኝ ነው እና እሱን ብታረጉ ጥሩ ነው እላለሁ። አብርሽ በጣም አመሰግናለሁ። በርታ። በጣም ጀግና ነህ። በቃ አንተ ምንም ልንል አንችልም ከዚህ በላይ። Thank you።
Yeah፣ እውነት ነው አብሽ፣ ልክ ነው። Normally profile ኤ እሱ ነው ከመጀመሪያ ቀን ጀምሮ፣ ቀይሩ ካልክ ቀን ጀምሮ ማለት ነው። ቴሌግራሜም እንደዛው። Repost አለኝ፣ duet የለኝም። በእርግጥ ልክ ነህ። ለማንኛውም አለን ከዚህ በኋላ ላለው ነገር እስቲ በደንብ ሌሎቹ ከሚሳተፉት እኩል ተሳትፈን leader እንሆናለን ብለን ተስፋ እናደርጋለን። ሲቀጥል ምን ያህል ሰው አምጥታችኋል ምናምን ላልከው የምታምነውን ሰው ነው የምታመጣው። By the way እንዴት ካልከኝ የሆነ ነገር ጣል ታደርጋለህ። ይሆናል አይሆንም ምን አይተህ አዝማሚያውን አይተህ ነው ሰው የምታመጣው። የሚጠቅምህን ሰው ነው ስታመጣ ማምጣት ያለብህ። ደግሞ እንጠቀማለን ብቻ ብሎ ሳይሆን መሪያችንን የእውነት ደግፎ የሚመጣ ሰው ነው መምጣት ያለበት ከመጣም ማለት ነው። ካልሆነ ባይመጣ ይሻላል። እኔ በዚህ ስለማምን ነው። Sorry።
በቃ የ team ኡ ዓላማ እንቅስቃሴ ምን ይፈልጋል የሚለው የምትሰሙት ካለ
ሰላም እንዴት ናችሁ? ቅዱስ እባላለሁ። ክፍለ ከተማ ላይ ያሉ leader ኦች በደንብ አቅጣጫ እንዲሰጡንና ለኃላፊነትም ቢሆን እነሱ እንዲያጩንና የተሻለ አቅጣጫ ሰጥተው እንድንንቀሳቀስ ቢደረግ የተሻለ ነው ብዬ አስባለሁ። ሰላም እንዴት ናችሁ? ቅዱስ እባላለሁ። ክፍለ ከተማ ላይ ያሉ leader ኦች በደንብ አቅጣጫ እንዲሰጡንና ለኃላፊነትም ቢሆን እነሱ እንዲያጩንና የተሻለ አቅጣጫ ሰጥተው እንድንንቀሳቀስ ቢደረግ የተሻለ ነው ብዬ አስባለሁ።
ይሄ አደገኛና ነውረኛ team ይሄንን ይላል። አንድ በጣም የምታውቁት አሁን ትክክለኛ በቃ የአዲስ አበባንና የህዝቡን ስሜት እና ፈተናውን እነዚህ አብይን የሚቃወም እናጥፋ ምናምን እናድርግ ይሄን እናድርግ ነው አይደለም የሚሉት። እጨደውና ፍለጠው። በእነዚህ team ኦች ላይ ከዚህ የተለዩ ሌሎች በርካታ ማስረጃዎችን ያደራጀናቸውን በዚህ ክፍል ብቻ እናበቃም፣ እንመለስበታለን። አንድ እዛ ጋር አንድ ቪዲዮ አለ፣ እሱን እንከታተላለን። እምብዛም ይሄ የሚያስመስሉበት አንድ ችግኝ ተከላ የሆነ ነገር እያሉ የሚያደርጓቸው ነገሮች አሉ። ጊዜ ማባከን ነው። እሱ ቅድም አንስቼዋለሁ። እንድታዩት ብናደርግ pretend የሚያደርጉት የሚያስመስሉበት መንገድ አለ። እስኪ እንስማው። ደህና እሺ፣ ችግኝ ተከላ ብለው የተሰማሩ
የኢትዮጵያን Prevail የአዲስ አበባ ወጣቶች ህብረት አመራሮች ዛሬ በአዲስ አበባ ከተማ የአረንጓዴ አሻራቸውን አስቀምጠዋል። እነዚህ የኢትዮጵያን Prevail አመራሮች የአዲስ አበባ ወጣቶች የልማት
በቃ ይሄ የአዲስ አበባ ወጣት ምናምን ገለመሌ በኢትዮጵያን Prevail ምናምን የሚልህ ዋነኛ ተልእኮ ቅድም ይሄ ፊት ለፊት ለህዝብ የሚቀርበው ነው፣ በቪዲዮ በምን የሚቀርበው ነው። ያ በውስጥ የሚደረገው ነው። በውስጥ የሚደረገው እያንዳንዱ እንቅስቃሴ ገና ነው፣ በዚህ የሚያበቃ አይደለም። አሉ በርካታ ልውውጦች አሉ። እነ በለው እነ ፍለጠው እነ ቁረጠው። አሁን እንኳን ነው ያልኳችሁ። አሁን የታሰሩት ይሄ TikToker ምናምን ተብሎ የታሰሩ ስልካቸው ወደ እነዚህ ነው የተላከው፣ ወደዚህ team ነው የተላከው። እዚህ መጥቶ ችግኝ ምናምን ሲተክል የምታየው forget it፣ ችግኙ ማጭበርበሪያ ነው። የሰው ስልክ hack ሲያደርግ ነው የሚውለው። ኢሜይል hack ሲያደርግ ነው የሚውለው። ሲበረብሩ የሰው ኮምፒውተር በአካል አግኝተው መረከብ ያልቻሉትን ፌዴራል ፖሊስ የሚባለው ይላካል። እከሌን አምጣ ይባላል። ሂዶ ከቤቱ የሚፈልገው ላፕቶፕም ስልኩንም ተቀበለው ካሉት ይቀበሉታል፣ ያመጣል፣ ይበረብራሉ፣ ያገኙትን ነገር ይወስዳሉ። ሲመልሱለት ስልኩን ቺፕስ እየተደረገ ስልክ ይመለሳል። እያንዳንዱ ውሎና እንቅስቃሴውን በሙሉ track ያደርጋሉ። የማይሰሩት የማያደርጉት ነገር የለም። የማይሰሩት ነገር የለም። ከዚህ ስብስብ ጋር፣ ከዚህ አደገኛ ስብስብ ጋር ሳታውቁት የተቆራኛችሁ አካል ራሳችሁ እንድትጠብቁ፣ አዲስ አበባ ውስጥ Ethiopian Prevail በሚል ችግኝ ልተክል ነው ምናምን ልተክል ነው ቢልህ በየመንደሩ የሚንቀሳቀስ Ethiopian Prevail ምናምን የሚል አድርጎት የደህንነት አካል ነው፣ የኢንሳ መዋቅር አካል ነው፣ የኦህዴድ መዋቅር አካል ነው፣ አብይ አህመድ ወይ ሞት የሚል ነው። ራስህን ጠብቅ። የአዲስ አበባ ወጣት፣ እንደዚህ አይነቶቹ አደገኛ መዝግበህ ያዝ። ማን ምን እንደሆነ በክፉ ጊዜ፣ በመከራ ጊዜ፣ በጭንቅህ ጊዜ እነማን ነው ባናትህ ላይ መጥቶ የተሰለፉብህ? በጥንቃቄ ያዘው። ይሄንን ሁሉ አንድ ኮፍያ ያደረገ yes ይሄንን አርቲስት የመጀመሪያው የእውነት በቃ ምን ያህል አጭር ጊዜ ውስጥ እንዲህ አይነት ጉስቁልና ውስጥ እንደገባ እዩት። በጣም እጅግ የሚገርም አንደበት ያለው ምርጥ ገጣሚ ነው። ምርጥ ተዋኝም ነው።
ሰላም ወገኖቼ፣ እንደምን አላችሁ? እግዚአብሔር ይመስገን።
ድምፁ ቀነስ ያለ።
አሁን ብቅ ያልኩት ምክንያት ነዳጅ ነገ ከነገ ወዲያ ይጨምራል ተብሎ ያለ ሰቀቀን እሱ በጣም ትልቅ issue ሆኖ ህዝቡ መሀል እሰማለሁ እና ይህንን አሁን እንድሰሙኝና ይህንን መልእክት ማስተላለፍ የምፈልገው አገር ለምታስተዳድሩ አካሎች ነው። ከከፍተኛው ስልጣን ጀምሮ ከክቡር ጠቅላይ ሚኒስትሩ ዶክተር አብይ ጀምሮ ይህን ነገር ብትሰሙት ጥሩ ነው ብዬ አስባለሁ። እጅግ በጣም ከባድ ውሳኔ ነው። በጣም ከባድ ውሳኔ ነው። በጣም በጣም ብዙ ሰው ከወር ወር ደሞዙ የሚያደርሰው አይደለም። በጣም ከፍተኛው የምትከፍሉትን ከፍተኛ ክፍያ ታውቁታላችሁ። እሱ ውሰዱና የቤት ኪራይ ከፍሎ ለልጆች ቀለብ ችሎ ትምህርት ቤት አስተምሮ በወር የሚተርፈው ካለ ይደንቃል። Especially የወር ደመወዝተኛ የቀን ገቢ ያለው ይሻላል። የቀን ገቢ ያለው በመጠኑም በልቶ ሊያድር ይችላል። ራይድም ሰራ ምንም ሰራ የሆነች ነገር ይዞ ይገባል። በየወሩ በየወሩ እያደገ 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 እየተወደደበት ዘይት ከፍሉትን ከፍተኛ ክፍያ ታውቁታላችሁ። እሱ ውሰዱና የቤት ኪራይ ከፍሎ ለልጆች ቀለብ ችሎ ትምህርት ቤት አስተምሮ በወር የሚተርፈው ካለ ይደንቃል። Especially የወር ደመወዝተኛ የቀን ገቢ ያለው ይሻላል። የቀን ገቢ ያለው በመጠኑም በልቶ ሊያድር ይችላል። ራይድም ሰራ ምንም ሰራ የሆነች ነገር ይዞ ይገባል። በየወሩ በየወሩ እያደገ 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 እየተወደደበት ዘይት 1800 ብር ነው የሚገዛው። ከባድ ነው። እጅግ በጣም ከባድ ነው።
እና የእውነት እናስተዳድራለን አይደለም የምትሉት፣ አስተዳድሩት። በልቶ እንዲያድር፣ በልቶ እንዲያድር ቢያንስ ያለውን አትቀሙት። 30% ጨመረ ማለት ሌሎቹ ነገር ላይ የሚጨምረው የጉድ ነው። አሁን አልተቻለም። አሁን ከተማ ውስጥ ረሃብ አለ ሲባል የእውነት ነው፣ የእውነት ነው። ሰዎች የጓደኞቻቸውን ስልክ የማያነሱበት፣ የወዳጆቻቸውን ስልክ የማያነሱበት ደረጃ
ይኸውላችሁ ይሄንን I wish እንደው ጊዜ ቢኖረን ሙሉን ብትሰሙት ደስ ባለ። ሰዓት ስለሌለ እዚህ ላይ ቋጭተን ምናልባት በነገው ፕሮግራም ሙሉን ልናቀርበው እንችላለን። ትክክለኛውን የህዝቡን ህመም በዚህ መንገድ ይገልጽላችኋል። ኮሬ ነጌኛ ክፍል 2 ስለማፈን ስለመደፍጠጥ ያወራሃል አይደለ? የአዲስ አበባ ህዝብ ትክክለኛ ስቃይ በገጽታውም በሁኔታውም ገልጾት እንደገና ህመሙን እየተናገረ ነው። አዲስ አበባ ላይ ህዝቡ capital city ውስጥ ያለበት መከራ ይሄ ነው። አብይ አህመድ ያደራጀው ቡድን ግን ይሄ እንዳይነገር የሚያፍን ቲክቶክ አያችሁ፣ አብይ በተቃራኒ የቆመ ቲክቶክ የሚያዘጋ፣ ፌስቡክ የሚያዘጋ፣ የአፄ ምኒልክና ምናምን ወይም ባንዲራ ያለ የአፄ ምኒልክ ሐውልት ወይም የአፄ ምኒልክ ፎቶ profile ያደረገ ጭምር በ mass report አድርገው ፌስቡክ የሚያዘጉ። እርግጥ ከፌስቡክ ጋር እንደዚህ ያለ ነውረኛ ነገር ሲያደርጉ ተከራክረህ ጊዜህን ይወስዱብሃል እንጂ በፍጹም ትክክል አይደለም እየተደረገ ያለው ነገር። የሆነ ሆኖ ግን ጊዜ ይወስዱብሃል፣ ይሄን ያደርጉብሃል። ያለህ አማራጭ ምንድን ነው? ቆርጠህ ይሄንን ቡድን አጋልጠህ መታገል ነው። አንድ ሁለተኛ፣ እነሱ ስለተደራጁ ነው። ያንተ ዝምታ ነው የነሱ ጩኸት በቃ ከፍተኛ የመሰለ የሄደው። አለመደራጀታችን እኮ ነው፣ አለመሰባሰባችን እኮ ነው። ቅድም ያነሳሁት እኮ ነው። በየስቴቱ ያለ የአማራ ማህበር እንኳን ቢደራጅ ወጥ ወጥ ቢያንስ ሊያስማማን በሚችል ዋና ዋና ጉዳዮች ላይ አተኩረን እንኳን በእንደዚህ አይነት የስርዓቱ ቀበኞች ላይ ለመዝመት እንኳን በተደራጀ ሁኔታ ብንንቀሳቀስ ምን ማድረግ እንችላለን? ተበታትኖ ተበታትኖ እርስ በራሱ ይራኮታል። ከዛ ይሄ የኮሬ ነገኛ ቡድን ተደራጅቶ እንደዚህ ያጠቀዋል። ነገርናችሁ። ይሄ ቡድን blackmail ያደርጋል፣ hack ያደርጋል፣ ይበረብርሃል፣ ሚስጥራዊ ሰነዶች ይልካል፣ ስልክ ያስቀማል። የሆነ እከሌ ስልኩ ተቀማ፣ የሆነ በገፍ ታሰሩ የሚባል ትሰማላችሁ። ስልካቸውን ይቀበሏቸዋል። ስልካቸው ነው የመጀመሪያ ስልክ የሚላከው ለዚህ team ነው። ይሄ የተደራጀ team ስልክ ይበረብራል። የሚታመንና የማይታመን አመራር አለ። አንዳንዱ አየር ላይ ነን ያለው ይላል እና መሬት ላይ ቢመጣ ምን ሊሰራለት ነው? ክፍለ ከተማ ላይ እንገናኝ ይላል። የተሰጠ ስራ እዛ ቲክቶክ ላይ እነሱ craft ያደረጉትን ሲሰጡ ዝመት ነው። አንተ ተላላኪ ነህ። ለተላላኪነት መፈለጉ ሳይገባው ይመጣና አይ በክፍለ ከተማ ያለው አግኝቶ ቢያወያየን ምናምን፣ አግኝቶ የሚያወያይ ምን ለማድረግ ነው? ምን የምትሰራው ስራ አለ? ዛሬ የከሌ ስም ማጥፋት ያስፈልጋልና በሱ ላይ እንዝመት ሲባል አንዱ አጀንዳ ያስቀምጣል፣ ትዘምታለህ። ይሄን እናድርግ እያያችኋት አይደል? እነ ከሌ live ናቸው በሉ አሁን ቶሎ እንዝመት እያሉ እኮ ነው ጥሪ የሚያደርጉት። እውነተኛ ትክክለኛ መረጃ የምታገኝበትን የቲክቶክ account በል፣ የፌስቡክ account በል፣ የምናምን እሱን follow እያደረግክ ነው። እሱን subscribe አድርገህ እየተከተልክ ነው። እነሱ የሚያዘጋጁት የሚያቀነባብሩት ስድብና ጩኸት ላይ ተጠምደህ ስታበቃ የራስህን cause አጀንዳ set የምታረግበት ነገር ላይ ሳታተኩር ተበታትነህ ከዛ የለቅሶ ብቻ። I don't know። ይሄ ያልቆጨው ሌላው ምን ሊቆጨው ይችላል? ማድረግ የምንችለው reality ውን አምጥቶ ማድረስ ነው። መረጃውን ማድረስ ነው። ሌላውን ኃላፊነት መወጣት ደግሞ የሌላው ድርሻ ነው። ለማንኛውም በዚህ የተቋጨ አይደለም። አብይ አህመድ ያደራጀው የኮሬ ነገኛ team እና ሌሎች እንቅስቃሴዎች እና ሰነዱን በተመለከተ ስመጣበት የነ ባጫ ደበሌ ንግግር፣ የአብይ አህመድ ንግግር፣ የነ ብርሃኑ ጁላ ንግግር ከሰነዱ ጋር እያይዘን በስፋት የምናየው ይሆናል። ለዛሬ መረጃ ለማድረስ የቀረብንበትን ፕሮግራም እዚህ ላይ እንቋ።